ላብ ከሌለብን ይሄ አይቆጠቁጠንም። ስለዚህ አንተ የሰው ሀቅ ማለት የእሱ ሀቅ ገንዘብ አይደለም። እሱን አንተ ካልበደልከው እንደ አሰሪ፣ እሱ እንደ ሰራተኛ አንተ ካልበደልከው ምንም ነገር እንዳይገርምክ። ሰው ተንጫጭቶ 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 ይረሳዋል። Maybe normally ሀበሻ አሰሪ ስለሆንክ እንደ ክፉ ታይተህ ከሆነ፣ እኔ ሁለተኛውን ወገን ስላልሰማው ምንም አይነት አስተያየት መስጠት አልችልም። ግን አንተ እያልኩ ያለው
ይቅር ደግሞ ነገ እንደዚህ በቂን ሰምታ እንደዚህ ብላለች ምናምን ከሚሉሽ አንቺንም ቀስ በይና።
ቢሉ ምንም አያመጡም። እኔ ስለ ሰው ሳይሆን ራሴ ሕሊና አይፈቅደውም። ከሁለት ወገን ሳልሰማ የምፈርድ ሰው አይደለሁም። እያልኩ ያለሁትኝ አንተን እንዳልከው አሁን እንደወጣ ቃል በዘር ተናግረውኛል ካልክ አይዞክ፣ እንዳይሰማክ፣ እንዳይከፋክ። በተረፈ እሱ ግን የሚጠጣው ይጠጣል ስላልከኝ የሚጠጣው ምናልባት እዚህ ስር የሰው ልጅ ከመሬት ተነስቶ ስደት ላይ በኑሮ ውድነት አይጠጣም። አንድ ሰው እዚህ ስር ማሰብ የማይፈልገው የሚያስጨንቀው የሆነ ነገር ከሌለ በስተቀር። ስለዚህ እሱ ምን ተሰምቶት እንደሚጠጣ፣ ምን ለመርሳት እንደሚጠጣ እሱና ፈጣሪ ናቸው የሚያውቁት። ከዛ ማንም ላይ መፍረድ አንችልም። ብቻ ሁለታችሁም የሀገራችን ልጆች ናችሁ፣ ሁለታችሁም ኢትዮጵያኖች ናችሁ። አይዟችሁ ከማለት ውጭ ምንም ማለት አንችልም።
መልካም እሺ፣ አቡ አመሰግናለሁ። አይ comment ኦች እዚህ ጋር እርጂው ምናምን ምናምን ወደ ሌላ ነገር እንዳይወስዱት ብዬ እኮ ነው ተመልሼ የገባሁት እንጂ decline ላደርግ ነበር።
ደነገጥኩ እኮ እርጂው ሲል በርቄን እርጂው፣ በርቄን እርጂው ሲሉ ደነገጥኩኝ።
አለመግባት አልችልም።
ምን ችግር ገጥሞክ ነው ብዬ፣ በቂ አንተ ሰዎችን ምትረዳ ሀብታሙ ሰውዬ ምን ገጥሞት ነው የሚረዳው ብዬ እኮ ነው።
ጭራሽ ሀብታሙ አልሽኝ። እሺ አስቀሽኛል እንደው።
ከዚህ በላይ ሀብታሙን ይመችክ። አንዳንድ ኢትዮጵያዊ ሀብታም በሆነ ቁጥር ስደት ላይ ድህነታችን እየቀነሰ ይመጣል። ለምን? ያ ሀብታም ለሌሎች ድሆች የስራ እድል እየፈጠረ ይመጣል። አንድ ኢትዮጵያዊ ስደት ላይ ቢዝነስ ሲከፍት በጣም መደሰት አለብን። ለምን? ለሌሎች ኢትዮጵያኖች የስራ እድል ይሰጣል። በስሩ ሌሎች ኢትዮጵያኖችን ይቀጥራል። በስሩ ሌሎች ኢትዮጵያኖችን ሲቀጥር ለነዚያ ኢትዮጵያኖች ወገኖቻችን የስራ እድል እያመጣ ነው። ገባክ?
ልክ ነሽ። አሁን በቀደም ራሱ travel agency ያችን አንድ ሰው ሁለታችን ጋር አንድ ሰው ብቻ ነበር የጨመርነው። አሁን ከኡስማን ጋር ሶስት ሰው ጨምረን ስድስት ሆነን ነበር ስራው እየተስፋፋ ሲመጣ። ስለዚህ እየጨመረ ነው የሚሄደው። ልክ ነሽ።
ሰው ለስድስት ሰው የስራ እድል አመጣችሁ ማለት ነው። ለስድስት ሰው የስራ እድል አመጣችሁ።
በትክክል።
ታዲያ ስድስት ወገናችን ስራ ፈቶ ከሚቀመጥ ሲቀጠር
አሁን ግን የፈለገ ሰው ስራ ፈቶ ይቀመጥ፣ እራሴ እሰራዋለሁ። አልፈልግም ሰው፣ sorry፣ በጣም ይቅርታ። እንደዚህ አልችልም። ከሰዎች ጋር እንደዚህ ምልልስ፣ እንደዚህ ወከባ ምናምን አልወድም። በህይወት የማልወደው ነገር ነው። እንደገና ደግሞ በሚዲያ እርዳታም አይደለም እዚህ የደረስኩት፣ እኔ በእግዚአብሔር እርዳታ ነው። እኔ አጠገቤ የሚገኙ ሰዎች የረዱኝ ናቸው እንጂ እኔ ሚዲያ ላይ መጥቼ ባለቅስ ምንም ብል ሚዲያ አልረዳኝም። አዎ አልቅሻለሁ። በጣም ሲከፋኝ፣ ሲደብረኝ፣ በጣም መጥፎ ነገር ሲሰማኝ አልቅሻለሁ ሚዲያ ላይ። ግን ደግሞ ሚዲያ አልረዳኝም። እኔ በጭራሽ ሚዲያ የረዳኝ አንድም ነገር የለም። ምናልባት አይዞክ፣ በርታ፣ ጠንክር ምናምን የሚለው ቃላቶችን አስቀምጦልኛል። ግን ደግሞ company በመክፈት ወይንም ደግሞ በአንዳንድ ነገሮች push አድርጎ ምናምን የረዱኝ gift ሰጥቶ ምናምን እንደዛ አይነት ነገርም አልፈልግም በህይወቴ። ደግሞ እንደዛ መጥቶ የረዳኝ አንድም ሰው የለም። ማንም ሰው እኔ ልጥለኝ ልመጣ አይችልም። እኔ መብት አልሰጣቸውም። እኔ እኛንን የረዳን እንደዚህ አድርገን ምናምን ሊኮረኩሙ በጭራሽ አልሰማቸውም። መጀመሪያም ደግሞ እንዳልረዳ የምፈልገው በሚዲያ ይሄ ነገር እንደሚመጣብኝ ስለማውቀው ነው። እና እግዚአብሔር ይመስገን እኔ ፈጣሪ ነው የረዳኝ፣ አምላኬ ነው የረዳኝ። አጠገቤ ያሉ ሰዎችና ወንድሞቼ እህቶቼ እዚህ አብረን በልተን አብረን የጠጣነው አብረን ችግር ያሳለፍናቸው ሰዎች ከጎኔ ሆኖ ነው የረዱኝ እና እነሱን አሳጣኝ በቃ። እና እናንተ መልካሞች ሚዲያ ላይ ደግሞ መልካሞች አላችሁ። እናንተ መልካሞች አያሳጣኝ እንጂ እኔ ልጥለኝ የሚመጣ እንደዚህ እንደዚህ አድርገንልህ ምናምን ምናምን ብሎ እኔን በክፉ ቃላቶቻቸው እኔን ልሰብሩኝ የሚመጡ ሰዎችን አልሰማቸውም። ግን መናገር ያለብኝ ነገር emotional በሆንኩ ሰዓት መጥፎ ነገር ልናገር እችላለሁ። ለሱም ደግሞ መልስ አምጣ ምናምን ካሉኝ አልሰማቸውም። በቃ የፈለግኩትን ነገር መናገር እችላለሁ። ሚዲያ የራሴ ቲክቶክ እስከከፈትኩ ድረስ፣ በራሴ እስከሆነ ድረስ የፈለግኩትን ነገር መናገር እችላለሁ። ምናልባት ያ ጥፋት ሆኖ ከታየኝ ራሴ የይቅርታ ልብ አለኝ። የምጸጸተኝ እኔ የምጸጸት ሰው ነኝ በተፈጥሮ። ልቤ እንደዛ አይነት ልብ ነው የሰጠኝ ፈጣሪ። መጥቼ ይቅርታ ልጠይቅ እችላለሁ። ከዛ በተረፈ ግን እንደዚህ ነክ፣ በዚህ ወጣክ፣ በዚህ ገባክ፣ ጋላ ነክ፣ ጋላ ድሮስ እንደዚህ ነው ምናምን አልሰማም። እኔ የፈለገ ነገር ብትሉኝ አዎ ከሆንኩኝ ነኝ። አዎ አሁን ከዛሬ ጀምሮ ነኝ ነው ያልኩት። እኔ እስከ ዛሬ ድረስ ግን ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ። ስንት እኔ ሀቡ እኔ ብር አሰባስቦ ቴሌግራም ላይ group ፈጥሮ እኔን ሊገሉኝ ታውቃለሽ? አታውቅም? ይሄንን ነገር ይሄን ሁላ ነው ያሳለፍኩት። ይሄን ሁላ ያሳለፍኩት 2000 ስንት ነው? 2014 ላይ ነው። 2016 ላይ no፣ 2016 በኢትዮጵያ ነው። በዚህ ሀገር 2023፣ 2023፣ አዎ። በስንት በዘር በስንት ነገር ጥል በተነሳ ሰዓት እኔ በእንደዚህ አይነት ደረጃ ዶላር ተሰብስቦብኝ ስንት ነገር ተደርጎ voice ስላክልኝ እንደዚህ ልትደረግ ነው ቪዲዮ ምናምን ብዙ ነገሮችን እኔ ላይ like ሲሰጥና ድምፅ ሲያሰባስቡ የቆዩት እኔ ስንት ነገር አሳልፌ ያለው ይህን ነገር አላወጣውም፣ ሚዲያ ላይ መጥቼ አላወራውም። መጥቶ ይግደሉኝ እስቲ ከቻሉት። አንደኛ የዱባይ ሕግ ከፈቀደላቸው ይምጡት። ሁለተኛ ነገር ደግሞ እነሱ ኦኔ ካላቸው በቃ ጀግኖች ናቸው፣ መጥቶ ያድርጉት ነው ያልኩትኝ። ምክንያቱም እኔ በኢትዮጵያዊ አምናለሁ፣ እምነቴን አትንኩ ምናምን ባልኩት ነው ይሄ ነገር የመጣ እንጂ እኔ የግለሰብ ጥላቻ ኖሮኝ አይደለም። እኔ ከግለሰብ ጋር ችግር የለብኝም። ያ ሁሉ ነገር
ማለት አንተ ፖለቲከኛ አይደለክ። እንደዚህ አይነት ነገር የሚዛዛቱት የሚዛትባቸው ምናምን ፖለቲከኞች ናቸው። አንተ ፖለቲከኛ አይደለክ። አንተ አንድ ግለሰብ ነክ። እሱንም እህቶችህን የምታግዝ። እኔ እንግዲህ በጣም እኔ እናንተ ከተዋወቅን ጊዜ ጀምሮ ስንት ችግር ራሱ እኔ ጋር በዋትሳፕ ይዘህ መጥተሃል እህቶችህን ለመርዳት። አንተ እህቶችህን የምታግዝ፣ አረብ ሀገር የሚገኙ የምትመክር፣ በአቅምህ የምትረዳ ሰው ነህ እንጂ ፖለቲከኛ አይደለክ። ምን ለምን ብለው ነው አንተን ለመግደል የሚዝቱ? Why?
Normal የኢትዮጵያዊ የሚባለው ነገር የማይወዱት ሰዎች ናቸው ይህንን የሚያደርጉት። በነገራችን ላይ
እንደዚህ
የማይፈልግ ችግር የለውም። እኔ እንደዚህ ሚዲያ ላይ ምናምን እንደዚህ እንትን አልልም። በውስጥ ነግርሻለሁ ያለውን ነገር ራሱ ምን ምን ተፈጥሮ ምን ምን እንደተደረገ ምናምን በዋትሳፕ voice አስቀምጥልሻለሁ። ችግር የለውም። አዎ፣ ሙልጭ አድርጎ ነው የሚሰድበኝ። እንደዚህ ጣት እየቀሰረ ስም እየጠራ ምናምን ነው የሚሳደበው። ስንትና ስንት ቪዲዮ ነው የሚላክልኝ፣ screen ቪዲዮ እየተደረገ ሌሊት አልተኛ ቀን ስራ ላይ ያልውል እየደወሉ አንተ ጋላ አንተ ምን ምናምን በጣም በጣም ነው emotional የሆንኩት ዛሬ በተለይ። እና ያ ነገር ነው የተፈጠረ። እሱን ነገር ከዚህ በኋላ ካቆሙት already እኔ ምንም ውስጥ የለውኝም። እኔ ስራዬን ቀጥላለሁ በሰላም፣ ያለበለዚያ እነሱ በሚሄዱት መንገድ ሄዳለሁ ማለት ነው። አቡ ሌላ ምንም አማራጭ የለኝም።
ያሳዝናል በጣም። እሱም maybe ምን አይነት stress ውስጥ እያለፈ እንደሆነ አናውቅም። I don't know። ከአንድ ወገን ብቻ ሰምቶ መፍረድ ይከብዳል። ግን አይዞህ።
ኧረ ችግር የለውም። እሱንም መስማት ይቻላል። የሰሙትም አሉ። በአካልም ሙኒትን እኮ ትንሽ ነው የሚቀረው ሊመታት ራሱ በአካል መታለች፣ አይተዋለች እንዴት እንደሚናገር powerful ነው። ካሜራ ይታይ ተደብድቤ ያለው ምናምን አይነት ነገር አቀረበ። ከዛ መልሶ ደግሞ አልተደበደብኩም።
ልጁ ታማሚ ነው እያሉ comment ላይ የሚጽፉትስ ማለት የአይምሮ ምናምን
ልጁ ሱስ አለበት። በቃ የመጠጥ ሱስ አለበት። አዎ ይጠጣል፣ ሱስ አለበት። አቡ ከሱስ ውጭ ሌላ ህመም አላየሁበትም። እንግዲህ ሌሊት አይቃዥም፣ ምን አይል ምን አይል፣ ሰላም ነው። ሳይጠጣ ሰላም ሆኖ ነው ተኝቶ የሚያድረው።
ለምን ሱስ ውስጥ ገባ? የሆነ የሚሸሸው ሊያስበው የማይፈልገው ነገር ይኖር ይሆን? ሰው እኮ ወዶ ሱስ ውስጥ አይደበቅም። Maybe የሆነ stress እዚህ ስር ያንን ለመርሳት ይሆን የሚጠጣው? እንግዲህ በሰው ሀገር።
እስቲ እሱን ደግሞ በደንብ ጠጋ ብሎት ይጠይቁት። Almost አሁን ሰው ጋር እየወሰዱት ነው መሰለኝ እነ መሲ። ከዛ ይጠይቁትና ይመጣል ብዬ አስባለሁ።
አቤት የኛ የሀበሾች ችግር አያልቅም። Especially ዱባይ፣ especially ዱባይ የትም የማይታወቅ ጉድ፣ ህገወጥ ደላላ፣ ሌባ፣ ሌባም ሀቀኛም ንጹህም አጭበርባሪም ሁሉም ነገር ያለባት ሀገር ዩናይትድ አረብ ኤምሬት።
ዱባይ ውስጥ
ሁሉም ነገር ረጂም ተረጂም ደጉም የሚረዳው አብዛኛው እርዳታም ከዩናይትድ አረብ ኤምሬት ነው። ተረጂውም አብዛኛው ከዛ ነው። እና ግን በቂ ግን አንተ በጣም መልካም ልጅ ነህ፣ አይዞህ። ብዙ እህቶች ስራክ ላይ እንጀራክ ላይ ብቻ focus አድርግ። ማንም ሰው መጥቶ negative comment ቢጽፍልህ፣ busy ሊያደርግህ ስራ ላይ ሆነክ live ላይ ሆነክ እንዳትመልስ። Smart ነክ፣ እርግጠኛ ነኝ አትመልስ። ግን ላስታውስህ፣ የእህትነቴን ላስታውስህ ብዬ እንዳትመልስ። ምንም አይነት መጥፎ ነገር ቢጻፍ ignore፣ አይተህ እንዳላየ። ሲደክማቸው ቸክችከው ቸክችከው ሲደክማቸው ይወጣሉ ከቤት። ገባካ? ስራክን እንዳያደናቅፍ፣ ገባክ?
ምንም አይነት comment አምጥተህ እንዳትመልስላቸው። አንተ የስራ ሰው ነህ፣ የወሬ ሰው አይደለም። ቲክቶክ ላይ ለወሬ ብቻ የተፈጠሩ ሰዎች አሉ። Live ኣቸውን ለማውራት ብቻ፣ ሰው ለመስደብ ለማማት ብቻ የሚከፍቱ ሰዎች አሉ። አንተ ቲክቶክ live ህ የምትከፍተው ትኬት ልትሸጥ ነው፣ right? ስራ ልትሰራ ልታወራ አይደለም።
ልክ ነሽ።
ሰው ልታማ፣ ሰው ልትሳደብ አይደለም። አንተ ቲክቶክ live ህን የምትከፍተው ትኬት ልትሸጥ ነው አይደል? ስለዚህ focus on your business። Live ህን ከፍተህ ትኬት የሚገዛ ብቻ guest እያስገባ ማስተናገድ አለቀ። ራስን የምታስከብረው ራስን፣ የምታስደፍረው ራስን። ማንንም ሰው ካልሰማ ነው ignore ካላረካቸው ወረኛ ሲያወራ ውሎ አድሮ ጉሮሮ ሲደርቅ ይተወዋል። አንተ live ህን ከፍተህ ትኬት የምትገዙ ግቡ ብለህ ትኬትህን መሸጥ ነው፣ ስራህን መስራት ነው። ወረኞች ያውሩ። አሁን ቲክቶክን እኮ ለሀሜትና ለወሬ ነው የሚጠቀሙበት።
እሺ አቡ ልክ ነሽ። አዎ ለወሬና ለሀሜት ነው የሚጠቀሙበት። እኔ ስራዬን እቀጥላለሁ። እሺ አመሰግናለሁ።
እሺ ወንድሜ።
እሺ ሰው መልካም ይሆንላችሁ።
እያንዳንድሽ በገባሁበት ቦታ ሁሉ እየገባሽ ጋላ ጋላ የምትይኝ፣ አዎ ጋላ ነኝ። ምን ታመጣላችሁ? ድብና አድርጌ ነግራችኋለሁ። ጋላ ነኝ፣ ኦሮሞ ነኝ። እንደውም ከዚህ በኋላ ኢትዮጵያዊ አይደለሁም። ምን ታመጣላችሁ? ምንም አታመጡም እኮ። እኔ እኮ ትላንትና ከስንት መከራ ስነሳ በእግዚአብሔር እርዳታ እንጂ በሰው እርዳታ አይደለም። ማንም ሰው እኮ መጥቶ የረዳኝ የለም። ማንም ሰው አጠገቤ ካለ ሰው ውጪ በሚዲያ እኮ አልተረዳውም እኔ። ስለዚህ ማንም ሰው ሊጥለኝ አይችልም። ማናችሁም ደግሞ መታችሁ ልታነሱኝ አትችሉም። ገባችሁ አይደል? ጋላ ነኝ፣ በቃ ጋላ ነኝ። ይህን እንድላችሁ ነው አይደል የምትፈልጉት? ጋላ ነኝ። አሁን ሰማችሁ? አዎ ጋላ ነኝ። አድርሱላቸው፣ ለሁሉም share እያደረጋችሁ አድርሱላችሁ። እኔ ጋላ ነኝ።
አንተ ምነህ አንተ እንደዚህ ነካ ብዙ ነገር ሲናገር እሱ የሰደበኝን ስድብ ደግሜ አልሳደብ መቼስ። ያን ሁሉ ነገር ሲሳደብ ምንም ነገር አለማድረግ ራሱ
ተረጋጋ። በቃ አንተ አሁን ረጋ በልና
በገዛ እጅህ
እሱ የሚያበቃበት ጊዜ ያበቃል እኮ አይደለም። ስለዚህ ምንም የሚያስለቅስህ ነገር የለም። ህግ አለ፣ ህግ አለ። እኔ በኋላ ቤቴን ከፍታለሁ። ኤሚኬ ይመጣል። ID ው cancel ይደረጋል። Okay፣ ይኸው ኤሚኬ መጥቷል። ከኤሚኬ ጋር በነገራችን ላይ አሁን ስናወራ ነበር። ID ው cancel ይደረጋል። ከዛ በኋላ እንደፈለገ ይሆናል። ከዛ የሚደረገው ነገርን ራሱ ፖሊስ ማድረግ ያለበትን ያደርጋል። خلاص።
ያለው በጣም ብዙ ሰው እኮ አጅቦት ነው እዛ ተይዞ እኮ ነው ያለው።
ምን ለመሆኑ?
አሀ ልደባደብ እያለ እኮ ነው። እናንተ ምን አያችሁ?
እሺ።
ቀደም እኮ ራሱ እኔ ገብቼ ነው
ገብቼ ወደዛ ነው ይኸውልህ፣ ተነካ እንዲህ ተባለ የሚባል ወሬ እንዳይኖር ሞባይልህን ይዘህ ወደ በር ትቆምልኛለህ። 4 ደቂቃ ደርሳለሁ።
መከራ ላያችሁማ አንድ ላይ ምን ሁኔታ ነው?
ጩፊ በቃ ጩፊ ቆይ ለፍት ሰው
Comment እንዳታቀርብ።
መሲ አትሳደቢ፣ መሲ አትሳደቢ፣ ከነኩል አትሁኚ፣ ማንንም አትስደቢ።
ነው እንዴ መሲ? 15 ቀን እንኳን አልሆነውም ID ው ከተሰጠው በእጁ ማለት ነው። 15 ቀን ሳይሞላው እንደዛ celebrate አድርገን በጣም ደስ ብሎን በቄን ለምነን ስራ አስገብተንለት ተመልከቱ እንግዲህ የሚሰራውን ድራማ ተመልከቱ።
ሁሉ ሰው በእኔ ላይ እየፈረደ ነው። በጫማ ተመትቻለሁ። አሁን ዝም ይኸው እሷ አለች። ካሜራው ይወርዳል። ጀግና ጀግና ትጫወት እንጂ brother።
አንድ ነገር እንዳትነካ። ልቀቅ።
አሁንም እኮ ዛቻ እያለ ነው። እኔ ለምንድን ነው የሚጋብዘው?
No, brother
እሺ ሂሳቡን ስሩለት። መቼ ነው የመጣ? ቦታ አንጻር ነው እንጂ ምን እንደማድረግ ያሳየ ነበር።
አንተ ወንድ ወንድነት በምላስ አይደለም።
ሁኔታ አላወራውም። ሌላ ነገር ውስጥ እገባለሁ። ለራሴ ሰበብ ውስጥ ወንጀል ውስጥ መግባት አልፈልግም። ምን ያህል እንደደከምኩኝ፣ ምን ያህል እንቅልፍ እንዳጣው፣ ምን ያህል በሱ ዋጋ እንደከፈ አልሄድም። እግሬን አላነሳም፣ አልሄድም። ሂጂ።